بسم الله الرحمن الرحيم. الحمد لله الذي قدر فهدى وخلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، له الحمد في الآخرة والأولى، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. ይህ ተንቢሃት የተሰኘው ፕሮግራማችን ነው። ኢንሻአላህ ዛሬ የአላህ ፈቃድ ከሆነ ክፍል 10ን ይዤላችሁ ቀርቤያለሁ ማለት ነው። ውድ እህቶቼ፣ እንግዲህ ተንቢሃት አላ አሕካሚን ተኽተሱ ቢልሙእሚናት እየተማርናት ያለች አጠር ያለች የታላቁ ሼኽ ዶክተር ሳሊሕ ቢን ፈውዛን ዓብደላህ አልፈውዛን ኪታብ ናት። ኢንሻአላህ ይቺ ኪታብ እጅግ በጣም ሴቶችን ብቻ የምትመለከት ነች። ሴቶች በማንኛውም ሁሉን አቀፍ የሆነ እውቀት እንዲኖራቸው ይጠበቃል። ከጣሃራ ጀምሮ በሁሉም አርካኖች በሁሉም ዒባዳዎች ላይ እጅግ የረቀቀ አሕካም አለ ማለት ነው ሴቶችን የተመለከተ። ስለዚህ እያንዳንዷ እህት እኔ የት ላይ ነኝ፣ ከኔ ምን ይጠበቃል፣ እኔ ምን እየሰራሁኝ ነው የሚለውን እንቅስቃሴዋን መፈተሽ ይኖርባታል ማለት ነው። እንግዲህ ኢንሻአላህ ከመጀመሪያው ጀምረን እስልምና ለሴቶች የሰጠውን ደረጃ አይተናል። ከዚያ በኋላ ተዚን ንጽህናን፣ ውበትን የተመለከቱ ትምህርቶችን እያየን ነው። ብዙዎች የእስልምና አካል አድርገው የማይቆጥሯቸው ነገር ግን እስልምና ይሄ የኛ መገለጫ አይደለም፣ ይሄ የኛ ሞዴሎች የሰሩት አይደለም እያለን ነው። ለምሳሌ ፀጉር መቀጠል፣ መቀንደብ፣ መላጨት፣ ማሳጠር፣ ሱብሃንአላህ ብዙ አይነት ነገሮችን ያየንበት ሁኔታ አለ ማለት ነው። ይሄ እንግዲህ አላሁ አክበር በጣም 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 ብዙ እህቶች የሚፈተኑበት ተግባር ነው ማለት ነው። እና ኢንሻአላህ ዛሬ ሁለት ርዕሶችን እናያለን ማለት ነው። ከጥርስ ጋር የተያያዘ አሕካምና እንዲሁም ደግሞ ከንቅሳት ጋር ተያይዞ ያሉ ትምህርቶችን ኢንሻአላህ ይዤላችሁ ቀርቤያለሁኝ ማለት ነው ውድ እህቶቼ። የመጀመሪያው ነጥብ ወየሕሩሙ ዐለል መርአቲ ልሙስሊማ ተፍሊጁ አስናኒሃ ሊልሑስኒ። ወየሕሩሙ ዐለል መርአቲ ልሙስሊማ፣ በሴት ሙስሊም ላይ፣ በአንዲት ሴት ሙስሊም ላይ ሐራም ይሆንባታል። ምን ማድረግ? ተፍሊጁ አስናኒሃ ሊልሑስኒ፣ ጥርሷን ማስሞረድ፣ ካሮ ማስወጣት ይሉታል። ይህ ሐራም ይሆንባታል። ዘር ዘር እንዲል በተለይ አንዳንድ ቦታዎች ላይ ልክ እንደ ፋሽን ይታያል። ጥርሶቻቸውን የማሾል ሾል ሾል ያደርጉና ውበት እንዲኖረው በጣም ይሄ ብዙ ቦታዎች ላይ የምናይበት ነው። በዚያ ላይ የተጠጋጉ ጥርሶች ክፍተት እንዲኖራቸው ይደረጋል። በመሞረድ ማለት ነው። በመሳሪያ በቢላዋ ሊሆን ይችላል። እና ይሄ ሐራም ነው ይሉናል። ብዙ ጊዜ ገጠር አካባቢ ይሄ ነገር ይፈጸማል። ከተማዎች ላይ እንኳ ብዙ የለም። ስለዚህ ሐራም ነው። ጥርስን አላህ ስብሓነሁ ወተዓላ በተፈጥሮ እንዳስቀመጠው ንጽህናውን እየጠበቅን፣ የተበላሸ ካለን ሕክምና እየሰጠን፣ የበሰበሰ ካለን ያንን ማስወገድ እንችላለን። ኢንሻአላህ ይመጣል። ነገር ግን ሆን ብሎ ከነበረው ውበት ላይ ሌላ ውበት እጨምራለሁ ብሎ የአላህን ተፈጥሮ ማበላሸት ሐራም ነው ማለት ነው። እንግዲህ ጥርስን መሞረድ ወይም ካሮ ማስወጣት ማለት ምንድን ነው ብላችሁ ብዙዎቻችሁ ጠቅሳችሁኛል በውስጥ መስመር። ካሮ ማስወጣት ማለት ምንድን ነው? ይሄ እንግዲህ ቀበሌኛ አነጋገር ይመስለኛል። ካሮ ማስወጣት ማለት እንዲሾል ማድረግ ማለት ነው። ሾል ሾል እንዲል ማድረግ ነው ማለት ነው። ቢአን ቱብሪደሃ ቢልሚብረዲ፣ በሞረድ መሞረድ ማለት ነው። ጥርስን ሐታ ተሕዱሰ እንዲኖር ማለት ነው። እስከሚኖር ድረስ በይነሃ በዛች በጥርስ መካከል፣ በእነዚያ በጥርሶቹ መካከል እንዲኖር አስቦ መሞረድ ነው። ፈርጀን ክፍተት፣ የሲረተን ትንሽ ክፍተት እንዲኖር በጥርስና በጥርሱ መካከል ሾል ሾል ያደርጉታል፣ የተገጣጠመውን ማለት ነው። በዚያ ሂደት ጥርሱ ውበት ይኖረዋል ተብሎ ነው የሚታሰበው። እንግዲህ ሱብሃንአላህ የሰው ፍላጎት የተለያየ ነው። እኔ እንዴት አይነት ውበት እንደሚኖር ሊገባኝ አልቻለም። ረግበተን ፊ ተሕሲኒ፣ ውበት እንዲኖረው ታስቦ ጥርስን መሞረድ ሐራም ነው ይሉናል ሼኹ።
ነገር ግን أما إذا كانت الأسنان فيها تشويه፣ ነገር ግን አሁን ሊመጣልን ነው አሕካሙ እህቶቼ። ነገር ግን ጥርሶቻችን ምን ካለባቸው ተሽዊህ አስቀያሚነት ባህሪ ካላቸው፣ በጣም የገጠጡ ጥርሶች፣ በጣም ሲመለከቷቸው በቃ የሚያስጠሉ ጥርሶች ከሆኑ፣ وتحتاج إلى عملية تعديل፣ ነገር ግን ጥርስን ለማስተካከል የጥርስ ኦፕሬሽን عملية የሚያሰራት ከሆነ፣ ቀዶ ጥገና የሚያስፈልገው ከሆነ ጥርስ ላይ፣ ወይም ያንን አውልቆ ሌላ ማስገባት የሚያስፈልግ ከሆነ፣ تعديل ለማስተካከል ከሆነ፣ لإزالة هذا التشويه ይህንን የሚያስቀይመውን ነገር ለማስወገድ ከሆነ ይሄ አንዱ ምክንያት ነው፣ ይቻላል ማለት ነው። ለምሳሌ ጥርስሽ በጣም ወጣ ገባ ነው የሆነው፣ ከንፈር ላይ ሁሉ ጉዳት የሚያደርስ ነገር አለ። እንዲያውም አንዳንድ እህቶች በሽቦ የሚያስሩ አሉ። ያ ችግር የለውም ጥርሱን ለመጠበቅ ስለሆነ። ማታ ላይ ሲተኙ አንዳንድ እህቶች ለምሳሌ ከንፈሮቻቸውን በጣም የሚያስቸግራቸው የሚጎዳቸው እህቶች እንዳሉ እናውቃለን። እና በዚያ ሂደት እኛ ላይ ዶሩራ የሚያመጣ ነገር ከሆነ በእስልምና ችግር የለውም እህቶች። ዶሩራ የሚያመጡ ችግር የሚፈጥሩ ችግሮች ካሉ እነዚህ አይነት ነገሮችን እስልምና የግድ በዚያው መቀጠል አለበት አይልም። የግድ የሚጎዱ ነገሮች እንዲወገዱ ይደረጋል ማለት ነው። ስለዚህ የሚያስቀይም ነገር ከሆነ በቃ በተለምዶ ይሄ ጥርስ መስተካከል አለበት ማንኛውም ሰው የሚፈርደው አይነት ከሆነ ችግር የለውም። ለውበት ግን መሆን የለበትም። ጥሩ ጥርስ እያለው አይ የበለጠ ውበት ልጨምር ብለን የምንሰራውን ነገር ነው የተከለከለው ማለት ነው። ችግር ካለ ግን እስልምና ጥብቅብቅ ያለ ዲን አይደለም። እስልምና በጣም ገር ዲን ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? يسروا ولا تعسروا ይላሉ። አግሩ፣ አታጨናንቁ፣ ጥብቅብቅ አታድርጉት ይላሉ። بشروا ولا تنفروا፣ ብስራት ንገሩ፣ ሰዎችን አታባሩ እያጨናንቃችሁ። ይህ እስልምና ማለት እጅግ በጣም ገር ዲን ነው ይሉናል። ስለዚህ ኢንሻአላህ በዚህ አይነት መልኩ ነው ልነዳ የምንችለው ማለት ነው። ስለዚህ የመጀመሪያው እንግዲህ የሚያስቀይም ነገር ካለ ጥርሳችን ላይ ማለት ነው፣ የሚያስጠላ ነገር፣ أو فيها تسوس ወይም ጥርሳችን ውስጥ በሽታ ካለው የበሰበሰ ከሆነ ጥርሳችን፣ በዚህም አጋጣሚ ያው ማስወገድ እንችላለን ማለት ነው። واحتاجت إلى إصلاحها من أجل إزالة ذلك። ስለዚህ ያንን ለማስወገድ ለማስተካከል ሕክምና አስፈለገው። ስለዚህ ይሄ ችግር የለውም ማለት ነው። ለምን? لأن هذا من باب العلاج وإزالة التشويه። ይሄ የሚታየው ልክ እንደ ሕክምና ነው። የሚያስቀይመውን ነገር ለማስወገድ የተደረገ እንቅስቃሴ ስለሆነ በዚህ አይነት አግባብ ችግር የሚፈጥር ጥርስ ካለ ብናስወግደው ችግር የለውም ማለት ነው። ويكون ذلك ይህን ደግሞ የምናደርገው على يد طبيبة ዶክተር ላይ ነው፣ ሴት ዶክተር ላይ ማለት مختصة specialist የሆነች የምንታውቅ ዶክተር ላይ መሆን ይኖርበታል እንጂ በባህል የምናስወጣበት ሂደት እኛው ላይ ራሳችን ላይ አደጋ ሊያደርስ ይችላል ማለት ነው። ጥንቃቄ ማድረግ አለብን የሚል ነው እንጂ የግድ ዋጅብ ነው ዶክተር ላይ ሕክምናውን መውሰድ አለባችሁ ሳይሆን ለእኛው ለራሳችን ጥንቃቄ ነው። ለእህቶቻችን ይህን ነገር ስትሰሩ ደግሞ የጥርስ ጉዳይ በጣም ህመሙን በጣም ሁላችንም እናውቀዋለን እና ጥንቃቄ በተሞላበት ሴት ዶክተሮች ላይ መሆን ይኖርበታል ማለት ነው። በአካባቢያችን እንግዲህ ሴት ዶክተሮች ከሌሉ በወንድ ዶክተሮችም እንግዲህ ያው የግድ ነው። لا يكلف الله نفسا إلا وسعها ነው። የግድ ሴት ዶክተር የለምና ተብሎ ራሳችን አደጋ ላይ የምንጥልበት አግባብ አይኖርም። በወንድ ዶክተሮች እንታከማለን ማለት ነው ውዶቼ። ስለዚህ የዛሬው ትምህርታችን እንግዲህ የመጀመሪያው ነጥብ ጥርስን የተመለከተ ነው። ጥርስን ለውበት ብሎ መሞረድ አይቻልም፣ ሾል ሾል ማድረግ ይሄ አንዱ ነው። ለውበት ብሎ ጥርስን የበለጠ ሌሎች ነገሮችን እየተጠቀምን በኦፕሬሽን ለምሳሌ የተስተካከለውን ሁሉ ጥሩ ነው በሚባልበት ደረጃ ላይ ያለን ጥርስ ማበላሸት አይቻልም። ነገር ግን ጥርስን በሁለት አይነት መልኩ ማስተካከል ይቻላል። አንደኛ የሚያስቀይም በጣም ገጣጣ ጥርስ ወይም እጅግ የወጣ ጥርስ ከሆነ ይሄ አንዱ ነው። ሲያዩት ራሱ በጣም የሚያስቀይም፣ በጣም በቃ ውበትን እጅግ በጣም የሚጎዳ ከሆነ፣ ውበትን የሚያኮሰምን ከሆነ ይሄ አንዱ ምክንያት ነው።
ሁለተኛው ምክንያት ደግሞ ተሰውስ በሽታ ካለው፣ ውስጡ ከበሰበሰ፣ ለሌላው ጥርስ ጸር የሚሆን ከሆነ፣ እኛን ህመም የሚሰማን ከሆነ በዚህም አግባብ ጥርስን ማስተካከል ወይም መንቀል ወይም ማስወገድ እንችላለን ማለት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛው ነጥባችን ላይ እንግባ። ወየሕሩሙ ዐለል መርአቲ ዐመሉል ወሽሚ ፊ ጅስሚሃ። ይሄ በጣም ብዙ ሰው የሚፈተንበት ተግባር ነው እህቶቼ። ወየሕሩሙ ዐለል መርአቲ ልሙስሊማ፣ አንዲት ሙስሊም ሴት ላይ ሐራም ይሆንባታል። ምን? ዐመሉል ወሽሚ፣ ንቅሳት ማድረግ። ምን ላይ? ፊ ጅስሚሃ፣ በሰውነቷ ላይ፣ ራሷም ላይ ይሁን ሌላ ሰው ላይ ውቅራት የምንለው በተለምዶ ወይም ንቅሳት ማለት ነው። Tattoo ይባላል በእንግሊዝኛ። ያንን ማድረግ ሐራም ይሆናል ማለት ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ልዋሽመተ ወልሙስተውሽማ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሱብሓነላህ ይህን ነገር ተራግመውባታል። ሱብሓነላህ፣ እንግዲህ ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አናሚሶተ ወልሙተነሚሶተ ብለናል። ሱብሓነላህ፣ እንደዚሁም ቀጣይንም እንደረገሙ አይተናል። የምትቀጥልን ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልዋሲለተ ወልሙስተውሲለተ ብለን ያየንበት ሶስቱንም ማለት ነው። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልዋሲለተ ወልሙስተውሲለተ፣ አናሚሶተ ወልሙተነሚሶተ፣ አልዋሽመተ ወልሙስተውሽመተ። ሱብሓነላህ፣ ሶስቱም የነቢዩ ዓለይሂ ሰላቱ ወሰላም እርግማን አለበት። ጸጉርን የምትቀጥል፣ የምትቀነድብ፣ ንቅሳት የምትሰራ ሴት የሚሰራባቸውም ሶስቱም አይነት የሚሰሩትም የሚሰራባቸውም የነቢዩ ዓለይሂ ሰላቱ ወሰላም እርግማን አለበት። አላህ ይጠብቀን እህቶቼ። ስለዚህ ንቅሳት በጣም ሐራም ነው እህቶቼ። እንግዲህ ንቅሳት በተለያየ መልኩ ይሰራል። Artificial tattoo አለ። Artificial ንቅሳት የምንለው እንደ sticker የሚለጠፍ፣ ያም ሐራም ነው። በባህል በተለምዶ የሚሰራ አለ። በመርፌ ወይም በሌሎች ሹል መሳሪያዎች፣ ስለታም መሳሪያዎች በመውጋት እነዛ ይሰራል። Or በሕክምና በቀዶ ጥገና ደረጃ ያን አካባቢ ማደንዘዣ በመውጋት የሚሰራ አለ። ሱብሓነላህ፣ ሁሉም ሐራም ነው ማለት ነው እህቶቼ። ዋሽማ ማለት ወልዋሽመቱ ሂየ ለቲ ተግሪዙ ልየደ፣ እጅን ምን የምታደርግ ናት? የምትወጋ ናት። ዋሽማ ማለት ነቃሽ ማለት ነው። የምትነቅስ፣ ራሷንም ይሁን ሌላ ሰው የምትነቅስ። ሂየ ለቲ ተግሪዙ ልየደ፣ እጅን የምትወጋ ናት። አዊል ወጅሃ ወይም ፊት፣ ብዙ ጊዜ ግንባር ላይ ሱብሓነላህ ሙስሊሞች ሁነው ግንባራቸው ላይ መስቀል የሚነቀሱ አሉ። ሱብሓነላህ፣ ይሄ በጣም ሐራም ነው። ሱጁድ የሚወረድበት እኮ ነው። በጣም የተከበረ ከሰውነት ክፍል ውስጥ የተከበረው ቦታ ግንባር ነው። ለአላህ የምንደፋበት ትልቁ ቦታ ሱብሓነላህ። ሰውየው እንዲያውም ቀብር ሲገባ ወጅህ ነው ብዙ ጊዜ አፈር ራሱ ይሰስታል ያንን ቦታ ለመብላት፣ ለአላህ የተዋደቅንበት ስለሆነ ማለት ነው። እና እዚያ ቦታ ላይ ሁሉ ሱብሓነላህ ያው መስቀል ሱብሓነላህ የሚነቀሱቶች አሉ ማለት ነው። እንግዲህ ካለማወቅ ነው፣ ምንም ማድረግ አይቻልም። ከተቻለ ለማጥፋት ይሞከራል ማለት ነው። በተለያዩ መልኩ በሕክምናም ይሁን በሌላ መልኩ ማለት ነው፣ እኛን በማይጎዳ መልኩ። ነገር ግን እኛን የሚጎዳና እንደዚሁም ደግሞ ሊወገድ የማይችል ከሆነ ምንም ማድረግ አይቻልም፣ ባለማወቅ የተሰራ ስለሆነ ማለት ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። እኛ እኮ እስልምናችን ሱብሓነላህ በጣም ጥርት ያለ ዲን ነው። ነገሮችን ያስተካከለ ዲን ነው። በቃ አንድን ነፍስ ከአቅሟ በላይ አያስገድዳትም። ያንን ንቅሳት ለማጥፋት ጥረት አደረግሽ፣ የተለያዩ ነገሮችን ሞከርሽ፣ አልሆነም። ከአቅምሽ በላይ የሆነ ይሄ ነገር በቃ አላህን ምህረት ለምኝ፣ ኢስቲግፋር አድርጊ ወደ ጌታሽ፣ ምንም ማድረግ ስለማይቻል ማለት ነው። ሌሎችን አስተምሪ፣ ይሄ ተግባር ሁለተኛ እንዳይፈጸም ትምህርት ስጪ። በቃ ይሄ ነው ያለው አማራጭ። ነገር ግን ምንም ሳትሞክሩ አይ እኔ ፊቴን ያበላሽብኛል ይሄን ለማስወገድ ብሞክር ወይም ሌላ ነገር ይሆናለሁኝ ብለን ገና ምንም ነገር ጥረት ሳናደርግ ግን መቀመጥ የለብንም። ነገር ግን ሙከራ ለማድረግ ወይም ሐኪም ሂደን specialist ሂደን ስናማክርና ይሄን ነገር ከቆዳዬ ላይ ማጥፋት እፈልጋለሁኝ ብለን ስናማክር no ይሄ ለጤናሽ አስጊ ነው፣ ፊትሽን ያበላሸዋል፣ መጥፎ ነገር ይፈጥርብሻል ከተባልሽ ማሻአላህ ችግር የለውም ማለት ነው። የአቅምሽን ጥረሻል። لا يكلف الله نفسا إلا وسعها የሚለው አንቀጽ ውስጥ ትገቢያለሽ ማለት ነው። ስለዚህ ዋሽማ የምንላት هي التي تغرز اليد እጅ የምትወጋ ናት፣ أو الوجه ወይም ፊትን بالإبر በመርፌ የምትወጋ ናት። እንግዲህ ንቅሳት የሚታሰብበት ቦታ ላይ በመርፌ ይወጋል። ከዛ ምን ታደርገዋለች? ይደማል ማለት ነው። ثم تحشو ذلك ከዛ በኋላ ያንን የደማውን ቦታ የተወጋውን ቦታ ምን ታደርገዋለች? ታስገባበታለች።
المكان ቦታውን ማለት ነው። بالكحل أو المداد ኩል ወይም መድ ይነሰንሱበታል፣ ያስገቡበታል ማለት ነው። ለምን ሲደርቅ ያን የታሰበውን ምስል ይዞ ይደርቃል ማለት ነው። ጠቁሮ ይቀራል ማለት ነው። የመስቀል ከሆነ የታሰበው ማለት ነው ንቅሳቱ በመስቀል ምልክት ሰውነታችን ላይ እንወጋለን። ያንን ከወጋን በኋላ ኩሕል እናደርግበታለን ወይም መድ ነገር ጥቁር ነገር ይደረግበትና ይደመደማል። ያ ከገባበት በኋላ ይደርቃል ማለት ነው። ጠቁሮ ይቀራል። ሱብሃንአላህ። ሌላም እንግዲህ የልብ ቅርጽ ምልክት ሊሆን ይችላል። ወይም የምንወደው ሰው ስሙ የመጀመሪያ ስሙ M ከሆነ የ M ምልክት፣ ሱብሃንአላህ። ይሄ ሁሉ ሐራም ነው። አላህን መፍራት አለብን። የእባብ የሚነቀስ አለ፣ ብዙ አይነት ንቅሳቶች፣ የወፍ ንቅሳት፣ ይሄ ሁሉ ሐራም ነው ማለት ነው። እስልምና ይሄ አላመጣም፣ አላስተማረንም። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ ይሄን ነገር አላስተማሩም እህቶቼ። ስለዚህ ጥንቃቄ ማድረግ ይኖርብናል ማለት ነው። ወልሙስተውሽማ ተነቃሿ ማለት ነው። እሷስ እንዴት ናት? هي التي يفعل بها ذلك ይሄ ንቅሳቱ የሚሰራባት ሴት ማለት ነው። وهذا عمل محرم ይሄ በጣም ሐራም የሆነ ስራ ነው። وكبيرة من كبائر الذنوب ሱብሃንአላህ ከታላላቅ ወንጀሎች ውስጥ የሚመደብ ነው። ንቅሳት መንቀስም ሆነ መነቀስ ማለት ነው። ለምን? لأن النبي صلى الله عليه وسلم لعن من فعلته أو فعل بها ነቢዩ ዓለይሂ ሰላቱ ወሰላም የምትሰራውንም የሚሰራባትንም ስለተራገሙ ማለት ነው። واللعن لا يكون إلا على كبيرة من الكبائر ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አይራገሙም፣ እርግማን ደግሞ አይኖርም ወንጀሉ ትልቅ ቢሆን እንጂ ማለት ነው። ምን ያክል ወንጀሉ ከባኢር ትልቅ ወንጀል ቢሆን ነው ነቢዩ ዓለይሂ ሰላቱ ወሰላም የተራገሙበት ማለት ነው። ስለዚህ ጥንቃቄ ማድረግ አለብን እህቶቼ። ዛሬ ሁሉም የሁረል ዒን ተማሪም ሆነ ሌሎች ይህን ኦዲዮ የምትሰሙ እህቶቼ የሚነቀሱ ጥርሶቻቸውን አላግባብ ውበት እንዲኖራቸው ተጨማሪ ስራዎችን የሚሰሩ እህቶች ካሉ ሐራም መሆኑን ማስተማር ይኖርብናል ማለት ነው። ጥርስን በንጽህና መጠበቅ፣ ሁሌም ሲዋክ መጠበቅ ይሄ የእስልምና ባህሪ ነው። السواك مستحب في كل حال የግድ ነው። السواك مطهرة للفم ومرضاة للرب ይላል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። ለአፋችን ጽዳት ነው፣ አላህ ዘንድም ደግሞ ሱብሓነላህ ተወዳጅ ነው። ሰውም ጋር ያለንን ግንኙነት ሱብሓነላህ ሲዋክ ኢንሻአላህ ሌላ ትምህርት እንመጣበታለን። ለጥርሳችን ውበት ለጥርሳችን እድገት ሲዋክን መጠቀም ይኖርብናል ማለት ነው። ከጤናም አንጻር ከምግብ ዳይጀሽን አንጻር ሱብሃንአላህ በጣም ትልቅ ቦታ አለው ማለት ነው። ያሉንን ጥርሶቻችንን ሁሌም በሶላት ሰዓት ስንቆም፣ ምግብ ከበላን በኋላ፣ ጧት ስንነሳ፣ ስንተኛ፣ በማንኛውም ሐል በማንኛውም ሁኔታ ሲዋክ መጠቀም ይኖርብናል ማለት ነው። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ያሉት لولا أن أشق على أمتي لأمرتكم بالسواك عند كل صلاة በሌላ ሪዋያ ማለት ነው። እንደው ይሄ ኡማዬ ህዝቦቼ የኔ ኡማዎች ህዝቦቼ ይቸጋገሩብኛል፣ ይጨናነቁብኛል፣ ይቸገሩብኛል ብዬ ባላስብ ኖሮ لأمرتكم بالسواك ሲዋክን ዋጅብ ግዴታ አደርግባቸው ነበር። እንዲያው በሁሉም ሶላቶች ላይ በቃ ዋጅብ ልክ እንደ ውዱእ ማለት ነው። የግድ መቼም ሶላት ለመስገድ ውዱእ ዋጅብ ነው፣ ግድ ነው። ልክ እንደዚያ እንደሆነ ሁሉ ሲዋክን ማዝባቸው ነበር ያሉትበት ሂደት አለና ሲዋክ በመጠቀም ጥርሶቻችንን መጠበቅ አለብን። ቆዳዎቻችንን በተመለከተ የሰውነት ክፍሎቻችንን ገላዎቻችንን በተመለከተ ደግሞ ፈጽሞ የውቅራት ወይም የንቅሳት ስራዎችን መተግበር በፍጹም የተከለከለና ሐራም ተግባር ነው። የነቢዩ ዓለይሂ ሰላቱ ወሰላም እርግማን ያለበት ሂደት በመሆኑ ከዚህ መታቀብ አለብን ማለት ነው። ከዚህ በፊት እንግዲህ የተነቀስን እህቶች ካለን አላህን ይቅርታ መጠየቅ አለብን። መወገድ የሚችል ከሆነና እኛን የማይጎዳን ከሆነ ብናስወግደው ጥሩ ነው ማለት ነው። ካልተቻለ ደግሞ ያው ምንም ማድረግ አይችልም። አላህ ሱብሓነሁ ወተዓላ ከአቅማችን በላይ እንድንቸገርና ራሳችንን አደጋ ላይ እንድንጥል አያዘንም ማለት ነው። የዛሬው ትምህርታችን እንግዲህ ኢንሻአላህ ይህን ይመስላል። በሚቀጥለው ደግሞ ኢንሻአላህ በሌላ ርዕሰ ጉዳይ ላይ እንገናኛለን ብዬ ተስፋ አድርጋለሁኝ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።